الله على العباد የአላህ سبحانه وتعالى በሰው ልጆች ላይ ያለውን መብት የተመለከተ ይሆናል ርዕሳችን። سؤال ሲን سؤال ማለት ነው፣ እንደ abbreviation ነው። ጂም جواب ማለት ነው። ይህንን ከዚህ በኋላ በዚሁ መልክ ነው የምትሄዱ። سؤال አንደኛ سؤال السؤال الأول የመጀመሪያው ጥያቄ لماذا خلقنا الله አላህ እኛን ለምን ፈጠረን? ይሄ የሚነሳ ጥያቄ ነው። ለምንድን ነው ጥያቄው በዚህ መልክ መቅረቡ የሚያምር ጥያቄ ነው። ለምን እንደተፈጠርን የሰው ልጆች ዓላማው ሲብራራላቸው ለዛ ዓላማ እንዲቆሙ ተነሳሽነት ይሰጣቸዋል። የግድ ነው። የተፈጠረለትን ዓላማ ያወቀ አካል ዝም ብሎ ሰበህለላ እድሜውን አያሳልፍም። ለምንድን ነው የመጣሁት? ምንድን ነው ማድረግ ያለብኝ? እንዴት ነው ማድረግ ያለብኝ? የት ነው ማድረግ ያለብኝ? ምንም መሰረት ባደረገ መልኩ ይንቀሳቀሳል። አሁን ግብአታችን ልናቅ ነው። حق الله على العباد ብለን لماذا خلقنا الله አላህ እኛን የሰው ልጆችን ለምን ፈጠረን? የሰው ልጆችን ብቻ አይደለም አጋንንቶችንም ለምን ፈጠረን? እኛን የሰው ልጆችን አላህ Subhanahu Wa Ta'ala ለምን ፈጠረን የሚል ጥያቄ ይነሳል። ጀዋብ መልሱ ይሄ ነው። የመጀመሪያው ጥያቄ መልስ خلقنا አላህ Subhanahu Wa Ta'ala እኛን ፈጠረን لنعبده ልንገዛው ولا نشرك به شيئا በሱ ምንንም ላናጋራ። ይሄ ነው በቃ የተፈጠርንበት። ይቻውን አጭሯ መልስ ናት። خلقنا لنعبده ልንገዛው ነው የፈጠረን፣ ولا نشرك به شيئا በሱ ምንንም እንዳናጋራ እሱም ብቻ እንድንገዛው በብቸኝነት እንድናመልከው ነው የፈጠረን። መልሱ ይሄ ነው ለጥያቄው። ነገር ግን መልሱ ليطمئن القارئ على صحة الجواب መልሱ ትክክል በመሆኑ ላይ እንዲረካ ዘንዳ ደሊሉ መቅረብ አለበት። አላህን ልንገዛው በብቸኝነት በሱ ላናጋራ ነው የፈጠረን። والدليل قوله تعالى ለዚህ ማስረጃው ደግሞ ይሄ ነው። ሱረት ዛሪያት አላህ Subhanahu Wa Ta'ala እንዲህ ብሎ ተናግሯል። وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን እንዲገዙኝ ላዛቸው እንጂ ይላል አላህ Subhanahu Wa Ta'ala። እኔን እንዲገዙኝ እንጂ አልፈጠርኳቸውም ለሌላ ዓላማ። إلا ليعبدون ليعبدون የሚለውን ላሙል ጋኢያና ላሙል ሙጂባ በሚል በሁለት እይታ አህሉል ዒልም ያያሉ። እዚህ ላይ ያለችው ይችላም إلا ليعبدون እኔን ሊያመልኩኝ ላዛቸው እንጂ አልይ ብን አቢ ጣሊብ እንዳሉት እነ ዘጃጅ ይህን ይላሉ። يرجحه شيخ الإسلام ابن تيمية رحمه الله إلا ليعبدوني إلا لآمرهم ليعبدوني እኔን እንዲገዙኝ ላዛቸው እንጂ ለሌላ አልፈጠርኳቸውም። እኔን እንዲገዙኝ ላዛቸው እንጂ። እሱ ካዘዘ በኋላ የተከተለ መሰየው ብሎም ፈቅዶም በፈቃደኝነት ያመለካለ እምቢም ብሎ ካፊር ይሆናል። እኔን ሊያመልኩኝ እንጂ ለሌላ አልፈጠርኩም ከተባለ ላሟ لام الغائية አድርገን ስንወስዳት ነው። እንግዲህ ላሙ لام الغائية ለዚህ ተብሎ ነው የተፈጠረው። ለምን ለዒባዳ ተብለን ነው የተፈጠርነው። ለዒባዳ ተብለን ከተፈጠር ለምን ግማሽ ሰው ለምን የተወሰነው ሲያመልከው የተወሰነው ለምን አመፀው የሚባል ጥያቄ ምናልባትም ሊነሳ ይችላል። ነገር ግን ይሄ ጋያ ነው የተፈጠርንበት ግብአት ለዚህ ነው። የሰው ልጆች የተፈጠሩት አላህን ሊገዙ ነው። የተገዛም አለ ያልተገዛም አለ። ላሟን ምን እንላታለን? ጋኢያ ትባላለች። ጋያ ግብአት ማለት ነው። ሌላ ምሳሌ ልንገራችሁ እንዲገባችሁ። اشتريت القلم ብዕሩን ገዛሁት لأكتب به ልጽፍበት ይኸው لأكتب ልጽፍበት ገዛሁት። ልጽፍበትም እችላለሁ፣ ለሌላም አካል ስጦታ ልሰጠው እችላለሁ። ግን የገዛሁት ልጽፍበት ነው። ስለዚህ ሁለት አይነት እላሟ ላይ ሁለት አይነት ነው። ሲገዛ ለመጻፊያ ነው የተገዛው፣ ልጽፍበትም ላልጽፍበትም ግን እችላለሁ። ለዚህም ነው وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን እንዲገዙኝ እንጂ አለ። ለዚህ ነው ሲፈጥር የፈጠረ። እሺ ያለም አለ እምቢ ያለም አለ። ይችን ጥያቄ ስለምታስነሳ እኮ ነው እና አልይ ብን አቢ ጣሊብ إلا لآمرهم ليعبدوني እኔን እንዲገዙኝ ላዛቸው እንጂ ለሌላ አልፈጠርኳቸውም። በዚህ ላይ እየሄዱት ማለት ነው። لام الموجبة የምትባለው لام الموجبة በቃ አንድ ነገር ለሆነ ነገር ተዘጋጀ ያንኑ ነገር እንጂ ሌላ አይሆንም። ለምሳሌ انكسر الزجاج من لشدة الحر ሐሩሩ ስለጠናበት ብርጭቆ ተሰበረ ወይ መስታወቱ ተሰበረ። لشدة الحر ይችላም لام الموجبة ናት። ተሰብሮ አልቋል። ሌላ ነገር አይሆንም። ተሰብሯል፣ ተሰበረ ለዚህ ነው የምንለው። ይሄንኛው የሰው ልጆችና አጋንንቶችን ፈጠርኳቸው እኔን ሊገዙ ለዚህ ነው ዓላማው ይሄ ነው። ነገር ግን ያልተገዛም አለ የተገዛም አለ። ስለዚህ ዓላማው አላህ Subhanahu Wa Ta'ala የፈጠረብን ጋያው ይሄ ነው ግብአቱ። وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን እንዲገዙኝ እንጂ። ሐታ ጠቀሰ አረፍተ ነገር አጠቃቀሱ ላይ አላህ Subhanahu Wa Ta'ala ما نافية ተጠቅሞ إلا exceptional ማውጫ ነው የነገረን።
አለበለዛ በምን አይነት form መቀመጥ ይችል ነበር? خلقت الجن والإنس ليعبدون፣ የሰው ልጅና አጋንንትን ፈጠርኳቸው እኔን እንዲገዙ ፈጠርኳቸው። ይህ ገለጻ ራሱን የቻለ ነው። وما خلقت الجن والإنس የሰው ልጅንም ሆነ አጋንንትን አልፈጠርኩም إلا ليعبدون እኔን እንዲገዙኝ እንጂ ለሌላ ዓላማ አልፈጠርኳቸውም የሚለው ይሄ ገለጻ በጣም በላጋነትና ምጡቅነት ርቱዕነት ያለው አገላለጽ ነው። ስለዚህ የሰው ልጆች የተፈጠሩበት ብሎም አጋንንቶች የተፈጠሩለት ዓላማ ምንድነው ከተባለ ዒባዳ ነው። አላህን በብቸኝነት እንድንገዛ ነው። إلا ليوحدون بالعبادة በአምልኮ ብቸኛ ሊያደርጉኝ እንጂ ለሌላ አልፈጠርኳቸውም ለሌላ ዓላማ እያለ ነው አላህ Subhanahu Wa Ta'ala። وقوله እንደዚሁ في سورة قوله تعالى ብለናል። وقوله صلى الله عليه وسلم አሁንም ይህም ራሱ የነብዩ عليه الصلاة والسلام ሐዲስም ይህንኑ ይጠቁመናል። ምን አላህ የፈጠረን እኛን እሱን ልናመልከው ነው። እሱ በእኛ ላይ ሐቅ አለው፣ እኛ በሱ ላይ ሐቅ አለን። አላህ ራሱ በነብዩ عليه الصلاة والسلام አማካኝነት እንደነገረን ማለት ነው። ምንድነው ቡኻሪ ላይ እንዲሁም ሙስሊም ሙተፈቃ ላይ በሆነ ሐዲስ የተዘገበ ነው። ሌሎችም ዘግበውታል። ሐዲሱ ሙዓዝ رضي الله تعالى عنه የሙዓዝ ሐዲስ ነው። ሐዲሱ ሙሉ ልንገራችሁ። وقوله صلى الله عليه وسلم ነብዩም ማለታቸው ይህም ማስረጃ ነው። ምን حق الله على العباد የአላህ መብት በባሮቹ ላይ أن يعبدوه በብቸኝነት ሊያመልኩት ነው። ولا يشركوا به شيئا በሱ ምንንም ነገር ላያጋሩ ነው። ይሄ ነው ሐቁ። አላህ Subhanahu Wa Ta'ala በብቸኝነት ሊገዙ በሱ ላይ ምንም ላያጋሩ። ይሄ ነው መብቱ። ይሄ ነው አላህ Subhanahu Wa Ta'ala በባሮቹ ላይ ያለው። የፈጠራቸው እንግዲህ ለዚህ ነው። ከኋላ እንደነገረን ነብዩ عليه الصلاة والسلام የአላህ በባሮቹ ላይ ያለው መብት ምንድነው? أن يعبدوه ይገዙት፣ ولا يشركوا به شيئا በሱ ምንንም ላያጋሩ። ይሄ ነው መብቱ። ይሄ ሐዲሱ ሙሉውን ስነግራችሁ ይሄን ይመስላል። ሐዲሱ የሙዓዝ ሐዲስ ነው رضي الله تعالى عنه እንዲህ ይለናል። كنت ردف النبي صلى الله عليه وسلم على حمار يقال له عفير። ዑፈይር የሚባል ነብዩ عليه الصلاة والسلام ያው አህያ ጋልበው እያለ ማለት ነው። ወደሉ ላይ ጋልበው እያለ ነብዩ عليه الصلاة والسلام አብረን ማለት ነው። እሱም እንደዚሁ ردف ሁኜ አብሬ ተፈናጥጬ ማለት ነው። እሳቸው ጋልበው ያው ከኋላ እሱንም ጭነውት ማለት ነው። በዛ ሰዓት فقال يا معاذ هل تدري ما حق الله على العباد አሉ። አንተ ሙዓዝ አሉ፣ هل تدري ለመሆኑ ታውቃለህን? ما حق الله على العباد የአላህ Subhanahu Wa Ta'ala በባሮቹ ላይ ያለው መብት ምን እንደሆነ ታውቃለህን? وما حق الله على العباد እንዲሁም ደግሞ وما حق العباد على الله ባሮችስ በአላህ Subhanahu Wa Ta'ala ላይ ያላቸውን መብት ምን እንደሆነ ታውቃለህን? ታውቃለህን ይህን ነገር አሉና ጠየቁኝ። قلت الله ورسوله أعلم፣ ኧረ አላህና መላእክተኛው ይወቁ አልኳቸው። ይህንን ስላቸው እንዲህ ብለው መለሱልኝ መላእክተኛው فإن حق الله على العباد ምንድነው? የአላህ Subhanahu Wa Ta'ala ሐቅ በሰዎች ላይ ያለው ሐቅ በሰው በባሮች ላይ ያለው ሐቅ أن يعبدوه ولا يشركوا به شيئا አላህን በብቸኝነት ሊገዙት በሱ ላይ ላያጋሩ። وحق العباد على الله በአላህ ላይ ደግሞ ባሮች ያላቸው መብት ألا يعذب من لا يشرك به شيئا በሱ ያላጋራን አካል ላይቀጣ። ይሄ ነው እነሱ ደግሞ ያላቸው መብት። فقلت ቀበል አልኩና እንዲሁ አልኳቸው፣ يا رسول الله የአላህ መልእክተኛ أفلا أبشر الناس به أفلا أبشر به الناس ለሰዎች ባስደስትሳ ለሰዎች ላስደስትበትን አዋጅ ይህንን ልንገራቸው يا رسول الله አልኳቸው። قال لا አአታው فيتكلوا ይደገፋሉ፣ ይህንን በመሞርከስ ሊዘናጉ ይችላሉ፣ ይዘናጋሉ ተዋሉ ነብዩ عليه الصلاة والسلام። ኋላ ላይ ግን أخبر به تأثما ዕልምን ደብቆ ላለመሞት ብሎ ኋላ ላይ ግን ተናግሯል። ሰው ኢማኑ ከጠነከረ ኢማኑ ከፋፋ ከጠነከረለት በኋላ ይህንን መልእክት አስተላልፎ ሞቷል። ታላቁ ሰሐቢይ ሙዓዝ ኢብኑ ጀበል ማለት ነው። ስለዚህ የሰው ልጆች የተፈጠሩት አላህን ሊገዙ ነው። ولا نشرك به شيئا አላህ የፈጠረልን نعبده ولا نشرك به شيئا ነው። ولا نشرك به شيئا ለዚህ ነው حق الله على العباد أن يعبدوه ولا يشركوا به شيئا። እዚህ ጠቀሳ ላይ በጥንቃቄ ስሙ። حق الله على العباد فإن حق الله على العباد አላህ በባሮቹ ላይ ያለው መብትና ግዴታ أن يعبدوه ሊገዙት ነው። ولا يشركوا به شيئا በሱ ምንንም ላያጋሩ። شيئا የምትለዋ ነኪራ ትባላለች። ነኪራ indefinite ናት። Indefinite article ናት ማለት አል የለበትም። እንደዛ አይነት ከሆነ ልቅ ነው የሚሆነው። ነኪራ ናት። ነኪራ እንደገና ولا يشركوا به شيئا የሚለው ደግሞ ነህይ ነው። በነህይ አሰካክ ላይ ነኪራ ከመጣ يفيد العموم እንደ الأصوليين ይህን ይላሉ። ምንንም ነገር ኢምንትም ነገር ትሁን ولا يشركوا به شيئا በሱ ምንንም ነገር ላያጋሩ፣ መላኢካም ይሁን ነብይም ይሁን ወልይም ይሁን ፉቅራም ይሁን አድባርም ይሁን ጨሌም ይሁን ቆሌም ይሁን ምንም ይሁን ትልቅም ይሁን ትንሽም ይሁን ምንም ነገር ማለት በመሐላም ይሁን በምንም ይሁን